የዕለቱ ምስባክ መዝሙር 88 ቁጥር 2። እስመ ትቤ ዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያን። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥሁት ጋር ቃል ኪዳኔን አደረግሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 6 ላይ የሚገኝ ኃይለ ቃል እንዲህ ይላል፣ በእርሱ ተመላለሱ። ሐዋርያው በቆላስይስ ላሉ ምእመናን ብዙ መጋደል እያደረገ መሆኑንና መጋደሉም ልባቸው እንዲጸናና በፍቅርም ተባብረው ወደ እግዚአብሔር ምስጢር ማስተዋል እንዲደርሱ እንደሆነ፣ እንደዚሁም የጥበብ መዝገብ ባለቤት የሆነው ክርስቶስን እንዲያውቁ ለማድረግ እንደሆነ ገለጸላቸው። ቀጥሎም ክርስቶስ ኢየሱስን በተቀበሉት ሁኔታ በእርሱ እንዲመላለሱ ይመክራቸዋል። ነገሩ የመመላለስ ጉዳይ ነው። መመላለስ ደግሞ በመንገድ ነው። ብዙ ጊዜ ለመመላለስ መንገዱ ቀናና ጥሩ መንገድ ሊሆን እንደሚገባ የሚያከራክር አይደለም። ክርስቲያኖች ይህን ሁሉ ያሟላ መንገድ አላቸው። የቆላስይስ ሰዎች እንዲመላለሱበት የተነገራቸው መንገድ የኢየሱስ ክርስቶስ አምላክነት ነው። እኔ መንገድ እውነትና ሕይወት ነኝ ብሏልና ዮሐንስ 14 ቁጥር 6። ኢየሱስ ክርስቶስ መንገድ ብቻ አይደለም፣ እውነተኛ መንገድም ነው እንጂ። የሕይወት መንገድ የማይሰጉበትና የማይፈሩበት ምቹ ይህ የሆነ መንገድ ሁል ጊዜ ያለ ድካም የሚመላለሱበትና እስከ መንግሥተ ሰማያት የሚያደርስ መንገድ ነው። የቆላስይስ ሰዎች እንዲመላለሱበት የተነገረው መንገድ ለሁሉም ክርስቲያኖች የተሰጠ መንገድ ነው። ጌታ እኔ መንገድ ነኝ ሲል እርሱን ማመንና በቃሉ መኖር አማራጭ የሌለው የድኅነት መንገድ መሆኑን ለመግለጽ መሆኑን ልብ ልንል ይገባል። ዮሐንስ ምዕራፍ 5 ቁጥር 24። በዚህ መንገድ የሚጓዙ ሕይወትን ያገኛሉ። ከዚህ መንገድ የሚወጡ ደግሞ አደጋ ያጋጥማቸዋል። ዛሬም ብዙ ሰዎች አደጋ የሚያጋጥማቸው ከዚህ መንገድ ወጥተው በሌላ መንገድ መመላለስ ሲጀምሩ ነው። ሰዎች ከዚህ መንገድ ሲወጡ ጨካኞች ይሆናሉ። ለቤተሰባቸውም ሆነ ለማህበረሰቡ የማይመቹ ይሆናሉ። ለሚስቶቻቸው፣ ለልጆቻቸው፣ ለትዳራቸው፣ ለሀገራቸውና ለሃይማኖታቸው ደንታቢስ ይሆናሉ። የራሳቸውም ሆነ የቤተሰባቸው ሕይወት መራራ እንዲሆን ያደርጋሉ። ዛሬ ሰዎች ሚስቶቻቸውን በመደብደብና በመግረፍ ለስቃይ የሚዳርጉ፣ የሴቶችን እኩልነትና መብት በመግፈፍ ከፍተኛ ጥቃት የሚያደርሱ ብዙ ናቸው።
ይህን የሚያደርጉበት ምክንያት በጌታ ትምህርት ሳይሆን በጎጂ ልማዳዊ ድርጊት ስለሚኖሩና ስለሚመላለሱ ነው። ይህ ሁሉ እንዳይሆን ነው ቅዱስ ጳውሎስ በክርስቶስ ተመላለሱ እያለ የሚያስተምረው። በክርስቶስ ኢየሱስ አምኖ የሚኖር ሰው ኃጢአትን አያደርግም። ፍቅር፣ ምሕረትና ርኅራኄ ገንዘቦቹ ናቸው። በመልካም ስራው ይደሰታል፣ ክፉን ደግሞ ይጠላል። አንደኛ ቆሮንቶስ 13 ቁጥር 5። ስለሆነም ሕይወትን ለማጣፈጥ፣ ስህተትን ለመከላከል በኢየሱስ ክርስቶስ ትምህርት መኖር ያስፈልገናል። በእኔ የሚመላለስ ሁሉ ብርሃን ይሆንለታል ተብሎናልና ዮሐንስ ወንጌል ምዕራፍ 8 ቁጥር 12። ስለዚህ በዚህ መንገድነት፣ በዚህ በኢየሱስ ክርስቶስ አምላክነት መድኃኒትነት ተመላልሰን መንግስቱ እንድንወርስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።
እቶ